ስሜ አረጓ አበራ ይባላል። ዛሬ እኔ የተገኘሁት ልጄን ላስመዘግብ ነው። መጣሁትም ከሆስፒታል ሰፈር ነው። ያው ግቢውን ሞልቶ መምህራኑን በየቦታው ይዞ ተማሪውም እንዳለ መጥቶ እየተመዘገበ ነው። በአግባቡ ነው። መጽሐፍ ቀድሞ ነው የተሰጠው። ትምህርት ቤቱ ቅድሚያ ነው ዝግጅት ያደረገልን። ትምህርት ቤቱ እንግዲህ አሁን የሚፈለገው ምንድን ነው? በተባለበት ሰዓት እኛ ልጆቻችንን ልከን ከትምህርት ቤቱ ጎን ሆነን እንደ ወላጅም ከመምህራን ጎን ሆነን ከሚያስፈልገው ጎን ሆነን ልጆቻችንን ትምህርት ለማስቀጠል ከኔ እንግዲህ ደብተርና እስክርቢቶ ነው። እሱንም ያው ቀድሜ አዘጋጅቼ ትምህርት ቤቱ ሲጀምር ልጄን አያይዤ መላክ ነው።
ስሜ ኑሐሚን ሀብታሙ ይባላል። አሁን የምማረው ከ6 ወደ 7 አልፍ ያለሁኝ። ዛሬ የመጣ ነው ልንመዘገብ ሲሆን ትምህርት ደግሞ የምንጀምረው መስከረም 5 እንደሆነ ተነግሮናል። መጽሐፍ ሁሉንም አይነት መጽሐፍ ደርሶናል። 10ሩንም አይነት ወደ ሰባተኛ ክፍል ስንገባ ወደ ሰባት ስንማር 10 ትምህርት ነው የምንማረው። እኔም 10ሩ መጽሐፍ ደርሶኛል። ከጓደኞቼ ጋር እስከ ዛሬ ድረስ አልተለያየንም ነበረ። የክረምት ትምህርት ማጠንከሪያ እየተማርን ነበረ እና ከጓደኞቼ ጋርም ተገናኝተናል። ከመምህሮቼ ጋርም ተገናኝተናል።
ስሜ ያሰፋ ጉዳይ ይባላል። የወሌ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ያው 2018 የንቅናቄ ስራ ጀምረናል። በመኪና የመቀስቀስ ስራ ተሰርተዋል። ሶስተኛ ደግሞ አሁን እያደረግን ያለ ነው ልጆቹ የተመዘገቡት ያልተመዘገቡትም እንዲቀሰቅሱ እየሰራን ነው። ቀጣይ መስከረም 5 ትምህርት እንጀምራለን። አሁን ራሱ እዚሁ ግንዛቤ እየፈጠርን ነው። መስከረም 5 ወላጅም ተማሪም ግንዛቤ እየፈጠርን ነው። መስከረም 5 ላይ በተገቢ ሁኔታ የመማር ማስተማሩ ይጀመራል። እንግዲህ ዘንድሮ እኛ ያቀድነው እቅድ 1489 ተማሪ ነው እናስተምራለን ብለን ያቀድነው። አብዛኛው ጸድተዋል። ሰኔ ላይ አጽድተን ነው ቆልፈን ነው። ያልጸዱ ካሉ ደግሞ አሁን ድጋሜ እናጸዳዋለን። አሁንም የጸዱ አሉ፣ ድጋሜ እናጸዳለን። ወንበርም በየክፍሉ የተደለደለ ነው። ከዛ ውጪ ጥቁር ሰሌዳም ይሄን በቅርቡ እናዘጋጃለን። መጽሐፍ ቀድሜን ሰጥተናል።